አባይ ተገደበ ሲባል እነሱ present የሚያደርጉበትም መንገድ የተለየ ነው። ኢትዮጵያ የህዳሴ ግድቡን ገደበች ማለት እስቲ ባለሙያዎች ስለሆናችሁ ምን ያህሉ የውሃ መጠን ነው ወደዛ ወደ ግድቡ የሚገባው? እንደገናስ በየሂደቱ ያለው የውሃ ሙሌትን እንይ እስቲ።
እነሱ ምናልባትም አብዛኛዎቹ በመስኖ ላይ የተመሰረተ የግብርና system ነው የሚጠቀሙት። ገበሬዎቻቸው ለነሱ የአባይ ውሃ ማለት እንደ ህልውና ነው የሚያዩት። ውሃውን ራሱ፣ የ water resource ኡን ራሱ እንደ ህልውና ነው የሚያዩት እና ይሄ ተነካባችሁ፣ ተገደበባችሁ ተብሎ ለ normal layman ኡ ገበሬ ቢነገረው የሚኖረው feeling በቃ በህይወቴ ላይ መጣ በሚል ነው የሚያስበው። When it comes to reality፣ እውነታውን ግን ስንመለከተው አባይ ተገደበ ማለት፣ የኢትዮጵያ ሃይላንዶች ላይ ተገደበ ማለት that much የ downstream country እንትን ላይ አንደኛ ዝም ብለን ገደብን ማለት አናቆመው። ቅድም ዶክተር ደረጀ ሲናገር ነበርና immediately አናቆምም። Procedural ነው የሚሞላበትም። ምናልባት ከተሳካልን፣ ጥሩ የዝናብ system ካለን ከ4 እስከ 7 ዓመት ሊፈጅ ይችላል ተብሎ ይታሰባል። ቀስ በቀስ ነው እየተሞላ የሚሄደው። የምናደርገው ምናልባትም ወደ ውቅያኖስ አልፎ የሚገባውን ውሃ፣ በተለይ በክረምት ጊዜ የምትመጣውን ውሃ ነው ከስር ከስር እየያዝን የምንሄደው እና downstream ያሉ ሀገራት ላይ፣ ግብጽም ሆነ ሱዳን ላይ ያን ያህል የውሃ እጥረት አይፈጥርባቸውም የሚል እምነት ነው ያለኝ እኔ። ለምን እጥረት እንኳን ቢኖር አሁን እነሱ ከ climate change ጋር አያይዘው የሚያስቀምጡ ነገሮች አሏቸው። በተለይ ድርቅ ቢከሰት፣ እንደዚህ አይነት ነገር happen ቢያደርግ ገበሬዎቻችን ችግር ላይ ይወድቃሉ ነው የሚሉት። እውነት ለመናገር ግን ግብጾች በአስዋን High Dam ላይ ያላቸው I think ወደ ከ168 እስከ 180 ቢሊዮን cubic meter የሚሆን ውሃ reserve አላቸው እና ያ ቢያንስ ምንም ውሃ እንኳን ወደ ታች መፍሰስ ቢያቅተው የግብፅን የውሃ ፍላጎት፣ ከዛ በታች ያለውን የውሃ ፍላጎት ቢያንስ ለ3 እና ከዛ በላይ አመታት ያለምንም እንትን በድርቅ ሁኔታዎች እንኳን የመመገብና የማኖር አቅም አለው የነሱ ግድብ። ስለዚህ ለነሱ አሁን ነገሮችን ትንሽ እንግዲህ የተትረፈረፈ ነገር ስለተለመደ politicize ማድረግ ይፈልጉታል ብዬ አስባለሁ። ግን ይሄ ከግብፅ ሕዝብም የሚደበቅ አይመስለኝም። እኛ ውሃውን ብንገድበው የምንሰራው አንደኛው ነገር በትነት የምናባክነውን አብዛኛውን ይሄ በበረሃ ላይ የሚኖረውን የትነት መጠን እንቀንሰዋለን። ሁለተኛ ከኢትዮጵያ ሃይላንዶች በተለይ ከ land degradation ጋር ተያይዞ የሚከሰት የ sedimentation issue አለን። ያን ጎርፍ ያጥለቀልቃቸዋል፣ ደለል ያጥለቀልቃቸዋል። ያንን በሙሉ ነው control አድርገን እዚህ ላይ የምናቆምላቸው። ይሄ ብቻ አይደለም፣ አመቱን ሙሉ regulated የሆነ፣ አሁን በእኛ ሀገር የውሃ system አብዛኛዎቻችን እናውቃለን። ወንዝ ክረምት ላይ ይሞላል። በጋ ላይ አንዳንድ ወንዞች እስከ መኖራቸው በዚህ ወንዝ አልፏል ወይ ብለን እስክንገረም ድረስ ይደርቃል። ያለው እውነታ ይሄ ነው። ያ ይቀርና ግን continuously አመቱን ሙሉ የተመጠነ ውሃ ያገኛሉ። ያንን ነው እያደረግንላቸው ያለው። አሁን ተከዜ dam ላይ ብናስብ አመቱ ሙሉ ይሄ በጣምም ያልበዛ በጣምም ያላነሰ regulated የሆነ ውሃ ያገኛሉ። ስለዚህ ተገደበ ማለት that much እነሱ ላይ የሚያመጣው impact የለውም። እነሱ ግን ይሄን እንደ እንትን ሊጠቀሙበት ይፈልጋሉ። ቅድም እንዳልነው ይሄ እነዛን የ1929ኙንም 59ኙንም እንትን አንስተው intention ኣቸው ምንድን ነው? ምንም አይነት እኛ ቀጣይ ልማትና እድገትን እንዳናስብ የማድረግ እንትን ነው የሚመስለው እንጂ ይሄ በየትኛውም የድንበር ተሻጋሪ የውሃ እንትኖች ላይ የሚፈጠር ነገር ነው። ምንድን ነው የሚሆነው? Upstream እና downstream countries እንላቸዋለን እኛ። ይቀራረባሉ፣ ይነጋገራሉ፣ መፍትሄ ይፈለግለታል። እነሱ ግን እያደረጉት ያሉት ያንን ከመነጋገር ይልቅ ድሮ የተሰጠን መብት አለና እዛ ላይ እኛ ብቻ ነን ማዘዝ የሚገባን የሚለው ውስጣቸው ያለች ያቺ motive ስላለች ለህዝቦቻቸውም ያንን ነው እየመገቡ politicize ለማድረግ እየተጠቀሙበት ያሉት በሚል ነው የማየውና ከዛ ባለፈ ግን ግድቡ መገደቡ፣ ውሃ መያዙ ይሄን ያህል downstream country ላይ የሚያመጣው impact የለም ብዬ ነው የማስበው።
ዶክተር የምትለው ነገር አለ?
ያው ምንድነው፣ አንዳንዴ እነሱ ብዙ demand ያደርጋሉ፣ ይጠይቃሉ። በጣም ብዙ ነው የሚጠይቁት እና ምንድነው ያን ያህል እኛ ሲጀመር ለኤሌክትሪክ ለማመንጨት ነው የምንጠቀምበት። ለመስኖ ቢሆን ኖሮ ውሃውን ወስደን ይቀንሳል ይባላል እና ግን regulated የሆነ flow ነው ይሄ የሚያገኙት። እንደዛ ሲሆን ደግሞ ምንድነው ጎርፍም ይቀንስላቸዋል እነሱ፣ then ይሄ መስኖ እንትናቸውን ምርታቸውንም ይጨምርላቸዋል አንደኛ ማለት ነው። እነሱም እንደው demand የሚያደርጉት drought በሚሆንበት ጊዜ፣ አሁን ለምሳሌ ዝናብ ኢትዮጵያ ውስጥ ካልዘነበ ያው የወንዙ የሚፈሰውም ውሃ ይቀንሳል እና ድርቅ በሚኖርበት ጊዜም ተለቅ ያለ ውሃ ይለቀቅልን አይነት ጥያቄ ነው even ብዙ ርዕሶች ላይ የሚያነሱት። እና ያ ደግሞ እኔ ያጠራቀምኩትን ብር ያለምንም ምክንያት ለአንድ ሰው ልሰጥ አልችልም እና ምክንያታዊ በሆነ መልኩ አይደለም። እነሱ too much ነው demand የሚጠይቁት። ምናልባት logic ኣቸውን I don't know፣ ብዙ ጠይቀው ትንሽም እናግኝ አይነት ነገር ነው። እና ያው የ international community ውም ብዙ የሚደግፋቸው ነገሮች አሉና እኛ ምንድነው ይሄ awareness creation ላይ በተለይ ማህበረሰባችንና ህብረተሰቡ የሚኖርበትን አኗኗር በስነ ስርዓቱ ማሳወቅ መቻል አለብን ብዬ አምናለሁ፣ ለዓለም አቀፍ society ው ማለት ነው። እና እነሱ አሁን ኢትዮጵያ ብዙ ውሃ አላት፣ የለማ አፈር አላት፣ እንደዚህ አይነት ነገሮችን ነው የሚያነሱት። ግን እውነታው ግን ግብጽ 100% ነው electric coverage ዋ፣ ኢትዮጵያ ግን 40% ነው electric coverage። ውሃው ላይም መጠጥ ውሃ ላይም ስንመጣ እነሱ 100% አላቸው፣ እኛ 40% አለን። ግን እኛ ነን ብዙ ውሃውን 80 ምናምን 80% በላይ ወይም 85 ይሉታል አንዳንዴ፣ ትልቁን ውሃ እኛ ነን እንትን የምንለው፣ ግን ተጠቅመንበት አናውቅም። እና እንደዚህ አይነት ነገሮችን ያው ዓለም አቀፍ ማህበረሰቡን bias የሚያደርጉትን እኛ እንግዲህ ብዙ ኃላፊነት አለብን ብዬ አስባለሁ።
ረጅም ዓመታትን አስቆጥሯል ይሄ የድርድሩ ሂደትና እንደውም ቢያንስ አባይ ከተጀመረ ራሱ በርካታ ዓመታት ተቆጥረዋል። ምናልባት እንደ ዜጋ ወይም ደግሞ በውሃው ዘርፍ እንደሚሰራ ባለሙያ የድርድሩን ሂደት ኢትዮጵያ የሄደችበትን ርቀት እንዴት አያችሁት?
Well, በዚህ ዙሪያ ላይ ብዙ issue ዎች ይነሳሉ። አንዳንዶቹ የሚያነሱት issue ለምን አስፈለገ፣ ለምን ወደ ታች ሄዶ ከነሱ ጋር መነጋገር አስፈለገ የሚሉ አሉ። እውነተኛ እንትን upstream country በመሆናችን የራሳችን advantage ም disadvantage ም ሊኖር ይችላል። ከዛ አንጻር ኢትዮጵያ ለምን ወደ ድርድሩ፣ አንደኛ የተፈራረምነው ይሄ የ transboundary water እንትን የለንም ብዬ አስባለሁ እና ይህን ያህል አስገዳጅ ሁኔታ በሌለበት መልኩ ኢትዮጵያ ድርድር ውስጥ መግባት ለምን አስፈለገ የሚሉ issue ዎችን የሚያነሱ አካላት አሉ። እኔ እንደሚገባኝ ዞሮ ዞሮ ድንበር ተሻጋሪ ውሃን የሚካፈሉ ሀገራት ተቀራርቦ በመነጋገር ያሉትን ክፍተቶች መዝጋት ይቻላል ብዬ አስባለሁ እና ምናልባት የኢትዮጵያ የመጀመሪያው intention ይሄን ፕሮጀክት ልንሰራ አስበናል፣ ይሄ መብታችን ነው፣ እናንተ ላይ የሚያመጣው side effect የለም፣ ግን ዞሮ ዞሮ ድንበር ተሻጋሪ ውሃ ስለሆነ እዚህ ጉዳይ ላይ የምታነሱት issue ዎች ካሉ እንነጋገርበትና መፍትሄ እየሰጠን እንሂድ በሚል፣ ያው እንደ ሀገር እንግዲህ ኢትዮጵያ ከዚህ በፊትም ለብዙ አፍሪካ ሀገሮች ቀደምት በመሆን በብዙ በነጻነት ትግልም በምንም በምንም የመርዳትና የመደገፍ ባህል ስላላት ያንን አስባ ነው ወደ ድርድሩ የማምጣት እንትኑን የወሰደችው እና ብዙ ተደክሟል፣ ብዙ ተለፍቷል። መብታችን ነው። ይሄ የእንትን ጉዳይ አይደለም። ያለንን equitable በሆነ ማንንም በማይጎዳ መልኩ፣ እነሱንም በማይጎዳ፣ እኛም ልንጠቀምበት በሚገባ መልኩ ፕሮጀክታችንን ማስኬድ እንችላለን። ግን directly ወደ እንደዚህ አይነት ግንባታ ተገብቶ process ላይ ከተገባ በኋላ አላስፈላጊ ጭቅጭቅ ውስጥ ከመግባት ይልቅ ኢትዮጵያ ብዙ ተራምዳ ብዙ ሄዳ ነገሮችን ለማስማማት ሞክራለች። በምትችለው አቅም ሁሉ ማለት ይቻላል። ባለሙያዎቻችን የሕግም የውሃውም የፖለቲካውም ባለሙያዎቻችን ብዙ ደክመውበታል። ነገር ግን ቅድም እንዳነሳነው intention ዋናው የነሱ መሻትና ፍላጎት አንደኛ ያው የበላይነታቸውን በአባይ ነው በናይል ላይ ያላቸውን የበላይነት ለማስከበር ከመፈለግ አንጻር የተነሳ፣ እንዲሁም ደግሞ ከምንም አንጻር አሁን ለምሳሌ ቅድም ዶክተር ደረጀ ሲያነሳ ነበርና የድርቅ ጊዜ የሚሉት እንትን አለች። አሁን መጀመሪያ ቢቻላቸው ግድቡ እንዳይገነባ ማስቆም ነበር intention ኣቸው ቢቻል። ከዛ በኋላ የውሃ ሙሌቱ ላይ ጭቅጭቅ መፍጠር ፈልገው ነበር። አሁን ደግሞ አልፈው በድርቅ ጊዜ ድርቅ ቢፈጠር ቢከሰት ምን ይፈጠራል የሚለውን ሌላ issue አድርገው እያመጡት ነው ያሉት። እኛ ይህን ሁሉ በምንደራደርበት ጊዜ እና ለምሳሌ የድርቁን አጋጣሚ ብናይ እየሆነ ያለው እኛ ህዳሴ ግድብ ላይ የምንይዘው 74 ቢሊዮን ኪዩቢክ ሜትር ውሃ ብቻ ይመስለኛል እና እነሱ ግን ቅድም ለመግለጽ እንደተሞከርኩት በተለይ ግብጾች የዛን ከእጥፍ በላይ የሆነ ለ3 ዓመትና ከዛ በላይ ለድርቅ ጊዜ የሚያገለግላቸውን ውሃ ይዘው እያሉ እኛ ገና ለገና ከምንይዘው ውሃ ለድርቅ ጊዜ የሚሆን ብትለቁልን፣ እንዴት ነው የምትለቁልን ድርቅ ቢከሰት የሚለውን እንትን እንደ issue አንስተው መከራከሪያ ያደርጉታል። እና እኛ ኢትዮጵያ በሆደ ሰፊነት ብዙ ነገሮችን ያው አላስፈላጊ እንትን ውስጥ መግባት አያስፈልግም። ለምን የትኛውም ሀገር ይሄ የውሃ እንትን የሚጋራ ሀገር በመነጋገር ችግሮችን ይፈታል እና በዛ ሀሳብ ኢትዮጵያ በጣም ከሚገባው በላይ በትዕግስትና ነገሮችን በማቻቻል ሄዳበታለች። ግን still እያስቸገረን ያለው አሁን ላለመስማማት by the way የውሃ ድንበር ተሻጋሪ ውሃ issue ዎችን ብናነሳ የኢራቅና ኢራን እንደዚህ አይነት ችግር አለባቸው። ህንድና ፓኪስታን እንደዚህ አይነት ችግር አለባቸው። እንግዲህ እነዚህን ሀገሮች በሌላው እንትን ስናያቸው በጣም ብዙ እንትን ውስጥ ያሉ ሀገራት ናቸው። ግን ቁጭ ብለው ምናልባትም በየአመቱ እየተገናኙ እየተነጋገሩ እንዴት እንጠቀም፣ ለምሳሌ የህንድና የፓኪስታንን issue ብንወስድ Indus River ላይ ያላቸውን እንትን ሶስቱን ውሃ አንደኛው ሀገር እንዲጠቀም፣ ሶስቱን ሌላኛው ሀገር እንዲጠቀም አድርጎ እዛ ላይ any ምንም አይነት የውሃ ልማት እንትን development ቢካሄድ በየአመቱ ኮሚሽን አላቸው፣ እየተገናኙ እየተነጋገሩ solve ያደርጉታል። ይሄ ከሌላው የእንትን ግንኙነታቸው ውጭ የሆነ ሙያዊ በሆነ relationship እየተቀራረቡ እየተግባቡበት አብረው እያለሙ እየተጠቀሙበት ነው ያለው። እነዚህ ሀገራት ምናልባትም አስራዎቹ አመታት የፈጀ ክርክር አለ። I think 1960ዎች እንደ አውሮፓውያን እንትን ያኔ ነው agreement ኣቸው እንትን ያለው፣ ግን በየጊዜው እያዩት revise እያደረጉት ያላቸውን ድንበር ተሻጋሪ ውሃ properly እየተጠቀሙበት ነው ያለው። እኛ ጋር ያንን ማድረግ ይቻላል። ኢትዮጵያ እያሰበች ያለችው ይሄን ነው። ለምን ድንበር ተሻጋሪ ውሃ ካለን ነገ ተከታይ ያው hydropolitics ኡ ስለሚኖር ዝም ብለን ዘለን ወደ ፕሮጀክቱ አንገባም እና መነጋገሩ ይሻላል በሚል ብዙ ሄዳለች። ግን በእነሱ side ያለው አሁን አንደኛ ነገሩን politicize ማድረግ ለራሳቸው ምናልባትም political consumption ይመስለኛል አስጩኸውት በቃ ይሄ ግድብ ተገደበ ማለት የህልውናችን ጉዳይ ነው ወደ ማለት እየሄዱ ነው። ግን in reality ስናይ በተለይ በተለይ የግብፅ በረሃ ላይ ተለቆ በትነት ወደ I think ከ10 እስከ 12 ቢሊዮን cubic ሜትር ውሃ በአመት በትነት lose እናደርጋለን እዛ ላይ ቢከማች። Whereas ግን ወደ Ethiopian highland ላይ ግን reservoir ሰርተን ውሃዎቹን ብንይዝ በጣም ያነሰ የትነት እንትን ነው የሚኖረን። የወደፊቱን እንትን ልናይ እንችላለን። አሁን climate change ለወደፊቱ የሚያሰጋን እንትን ነው። አሁን ኢትዮጵያ አካባቢ ላይ future አንዳንድ የ climate change ጥናቶች እናያለን እና ቢያንስ ከ2 እስከ 3 ዲግሪ ሴንቲግሬድ የሙቀት እንትን ሊጨምር ይችላል ተብሎ ይታሰባል። በዛን ሰዓት የበዛ ትነት ይኖረናል ካሉን የ water resource ኦች ላይ እና ያንን ሁሉ እንደሚቀንስላቸው እያወቁ ግን ወደ እንትኑ መግባት አይፈልጉም እና በዚህ መልኩ ነው ማየት የሚገባን ማለት ፈልጌ ነው።
ከድርቁ በተጨማሪ ድሮ በነበሩት የናይል agreement ኦች ምን ያደርጉ ነበረ? ምናልባት ኡጋንዳ ይሁን መሀንዲሶቹ ሁሉ ግድቡን የሚሰሩት የኛ ከግብጽ የሚመጡ መሀንዲሶች ናቸው ብለው የአንድ ሀገርን ሕልውና በሚጋፋ መልኩ ነው propose ሲያደርጉ የነበረ። አሁን በ modern በዚህ ዓለም ባለንበት አስተሳሰብ ላይ የሚሰራ ነገር አይደለም። Demand የሚያደርጉት እነሱ ምንድን ነው? ግድቡን እኛ monitor እናርገው፣ እንቆጣጠረው፣ ቢችሉ መሀንዲስም ከኛ ጋር ይምጣ ሊሉም ይችላሉ። እና ያ የአንድን ሀገር ሕልውና consider ያላረገ ነገር ስለሆነ ያው እነሱ በጣም ብዙ ነገር ነው የሚጠይቁት። ግን ኢትዮጵያ እንግዲህ ከ2015 ጀምሮ ከዛ በፊትም ሜዳውን ሰፊ አድርጋ እንግዲህ ሁሉንም ነገር ማንንም ባልጎዳ መልኩ እናውራ ብለው እንግዲህ በጣም ብዙ ስብሰባዎች ተደርገዋል። Even ኮቪዱን እንኳን ብንመለከት በ video conference እየተደረገ በጣም ብዙ ስብሰባዎች ተደርገዋል እና ያው ግብጾች ምንም የነሱ ፍላጎት ካልተሟላ በስተቀር ፈቃደኛም አይደሉም በዚህ ሁኔታ ላይ። እና አሁን ባለው አስተሳሰብ እንግዲህ በ modern አስተሳሰብ ላይ እንደዚህ አይነት ነገሮች ያው እንግዲህ ተቀባይነት ያላቸው ነገሮች አሉ። የአንድ ሀገርን sovereignty ባከበረ መልኩ ነው እንጂ መሆን ያለበት። የእኛን ሀገር ግድብ data ዎችን share ማድረግ ይቻላል፣ ችግር የለውም። አይደለም እዚህ ዓለም አቀፍ data ዎች አሉ በነፃ የሚገኙ፣ share ማድረግ ይቻላል እንጂ እኛ እንስራላችሁ፣ እኛ monitor እናድርግላችሁ፣ drought ግድብ ድርቀት በሚኖርበት ጊዜ ብዙ ውሃ ልቀቁልን የሚሉ ብዙ አይነት ነገሮችን እንትን ማለት demand ማድረግ በጣም ከባድ ነው የሚሆነው። ምናልባት ቅድም ዶክተር ሙሉጌታ ሲያነሳ አባይ ግድብ ወደ 74 ቢሊዮን ኪዩቢክ ሜትር አካባቢ ነው እንግዲህ total ይይዛል ተብሎ እየሞላን ያለ ነው እና የአስዋን ግድብ ግን ወደ 84 ቢሊዮን cubic ሜትር ነው የሚይዘው እና ከኛ የበለጠ ውሃ ነው የሚያገኙት። ያው የተወሰነ ተጨማሪም ውሃ አላቸው። ብዙ ነው actually የውሃ እንትናቸው እና at least እንደ እስራኤል አዳዲስ የሆኑ ቴክኖሎጂዎችን irrigation ም drip irrigation መጠቀም ይችላሉ። ዝም ብሎ በጎርፍ ከማልማት አንጻር በጣም luxury የሆኑ ጎልፎች፣ ሩዝ ምናምን ነው የሚያመርቱት እና በረሃ ላይ recommend የሚደረጉ አይነት ግብርናዎች አይደሉም እና የ sea water ንም ጨዋማ ውሃዎችንም treat እያደረጉ ብዙ ፕሮጀክቶች አላቸው እና ያው ግብጽ ሲባል ከሰሃራ በረሃ ጋር ስለሚገናኝ ውሃ የለንም ብለው ዓለም አቀፍ community ውን bias እያደረጉ ነው እንጂ የከርሰ ምድርም ብዙ ውሃ አላቸው እና በዛ ረገድ ያው እንግዲህ ያለቻቸውን በ GDP ውንም በደንብ እንትን አድርገው ተጠቃሚነታቸውንም ለማስቀጠል ስለሚፈልጉ ህብረተሰቡን bias እያደረጉት ነው ብዬ ነው እኔ የማስበው። ያው ግን ኢትዮጵያ በጣም ብዙ ተጉዛለች ብዬ ነው የማምነው በዚህ ረገድ።
በድርድሩ ሂደት የሀገራት ጣልቃ ገብነት አለ። እሱን እንዴት ታዩታላችሁ? እንደገና አሁን ከሱዳንም የሚመጣ አንዳንድ በድርድሩ ሂደት የሚመጡ አይነት የባህሪ ለውጦች ልበል የሆነ ብቻ እንትኖች አሉና መለስ ቀለስ የሚል ነገር አለ። በድርድሩ ሂደት እንደምትስማማ ከዛ በሚቀጥለው ደግሞ ሌላ issue ይመጣል። ያው የግብፅን ባህሪ እንዳለ ሆኖ ይህንንስ እንዴት አያችሁት? የሀገራት ጣልቃ ገብነትና ከሱዳን ጋር ያለውን ጉዳይ።
የሀገራት ጣልቃ ገብነት ስንል እንግዲህ ይታወቃል። ማንኛውም ሀገር ከኛ ሀገር interest ይልቅ የራሱን ሀገር interest ነው ማስጠበቅ የሚፈልገው። የትኛውንም የምዕራባውያን ሀገሮችንም የሌላኛውንም ሀገሮች እንትን ብናስብ ከኢትዮጵያ interest ይልቅ የራሳቸውን interest ነው የሚጠብቁት። ለራሳቸው interest ለምሳሌ ከግብጽ ጋር ያላቸው እንትን የተሻለ ሚዛን የሚደፋ መስሎ የታያቸው ጊዜ አይናቸው እያየ ብዙዎቹ the same case አላቸው፣ ድንበር ተሻጋሪ water issue አላቸው። እንዴት ተነጋግሮ እንደፈቱ እያወቁት blindly ግን ወደሚፈልጉት ብቻ side በማድረግ ጫና የመፍጠር አይነት አለ። ጣልቃ ገብነት ማለት እንደዚህ ነው እና በዚህ የሚካሄደው አካሄድ ምን ያህል ያስኬዳል? እንግዲህ ያው ዞሮ ዞሮ የ international የውሃ transboundary ውሃ ዳኝነቶች አሉና በዛ ሲመዘን ምንም አይደለም ለእኛ። ያንንም ብናከብር ልንከታተለው የሚገባው የ transboundary water ፖሊሲውን ነው እንጂ የሀገሮችን ጣልቃ ገብነት አይደለም። ግን ጣልቃ ገብነታቸው ቀላል ነው ብለንም consider ማድረግ አንችልም። ለምን ቢችሉ ቀድሞ አሁን እንደሌላው ሀገር እንደሌላው ፕሮጀክት ለምሳሌ የህዳሴውን ግድብ ከውጭ በምናገኘው ብድር ሄደንበት ቢሆን ኖሮ፣ መልካምነቱ በእኛው ሀገር፣ በእኛው ሀብት፣ በእኛው አንጡራ ሀብት፣ በእኛው ድካም ነው እየሰራ ነው ያለው ነው እና እዛ እንደዚህ አይነት dependency ቢኖረን ኖሮ ምን ያህል impact ሊያመጣ እንደሚችል በደንብ ይታወቃል። እና ወደድንም ጠላትም ጣልቃ ገብነታቸው ከራሳቸው ጥቅም አንጻር ነው ብዬ ነው ማስበው። የራሳቸውን ጥቅምና interest የሚያስጠብቅላቸው ከሆነ እንዲያድርጉ ማለት ይፈልጋሉ። ለምሳሌ ቅድም እኔም ዶክተር ደረጀ ማንሳት እንደሞከርነው ከኢትዮጵያ ይልቅ ግብጽ የተሻለ የውሃ ኃይል አላት ብዬ ነው የማስበው። በተለይ ከርሰ ምድርን ስናስበው ያልተነካ የተጠራቀመ ትልቅ የውሃ ኃይል አላት። አባይን በተመለከተ ደግሞ እየተጠቀሙበት ያለው የተዝረከረከ አጠቃቀምን ቢያስተካክሉ፣ እንደገና ለቀይ ባህር ቅርብ ናቸው፣ ያንን treat አድርገው ቢጠቀሙ እኛ ካለብን የውሃ እጥረት አንጻር እኛ water deficit country ነን ብለን categorize፣ ለእነሱ ግን የውሃ ትርፍ ነው ያላቸው። እንደዚህም ሆኖ እያዩ እያወቁትም ያውቃሉ፣ ሳይንቲስቶቻቸውም ያውቃሉ፣ መሪዎቻቸውም ያውቃሉ እና ከነሱ ይልቅ እኛን ወደ መጫን ሲሄዱ እናያቸዋለን። እና ይሄ ከምን አንጻር ነው? ምናልባት የራሳቸውን ጥቅም ከማስከበር አንጻር እንጂ የዚህ የኢትዮጵያ ሕዝብ በጨለማ የመኖር፣ በድህነት ጥላ ስር ከርሞ የመኖር እንትን አይገዳቸውም። እነሱ intention ኣቸው ሁል ጊዜ የራሳቸውን ጥቅም ማስከበር ነው እና ጣልቃ ይገባሉ። ትናንትም ገብተዋል፣ ዛሬም ይገባሉ፣ ነገም ሊቀጥሉ ይችላሉ። ይሄ ግን የሉዓላዊነት ጉዳይም ነው፣ የህልውና ጉዳይም ነው። ለእኛ የሞትና የሽረት ጉዳይ ነው። ያለንን ሀብት፣ ተፈጥሮ የለገሰንን ሀብት በስነ ስርዓቱ ተጠቅመንበት ማለፍና አለማለፍ የማንንም goodwill መጠየቅ አንችልም። ማንም መቶ ባርኮ በቃ አይ ተጠቀሙ እንዲለን መጠበቅ አይገባብንም። በምንችለው ኃይል ተጠናክረን ተያይዘን ተረዳድተን ያንን ወደ እንትን ማምጣት ነው ያለብን እና ከዚህም የበለጠ ጣልቃ ገብነት ሊኖር ይችላል። ነገር ግን በዛ አንድም ሳንደናገጥ ፕሮጀክታችንን አፋጥነን ቢቻል ቶሎ ሞልተን ህዝባችንን ከድህነት በተለይ ከጨለማ ህይወት ማውጣት ግዴታችን ነው እና ጣልቃ ገብነቱ unfair ነው አብዛኛው፣ አሁንም ይቀጥላል የሚል አመለካከት ነው ያለው።
ከመጀመሪያውም ጀምሮ ዓለም አቀፋዊ ሕግን ሳንጥስ ነው እንትን እየሄድን ያለ ነው ብዬ ነው ማምነው። እና ይሄ specially የ UN 1997 ኮንቬንሽኑን እሱን በስነ ስርዓት ያካተተ document ነው 2015 ላይ ይሄ DOP ተብሎ የተዘጋጀው ማለት ነው። እና ምናልባት ዓለም አቀፋዊ ጫናዎች ይበዛሉ። ያው ቅድም እንዳልኩሽ ትልልቅ ሀያላን ሀገራት ምናልባት መጥራት ይቻላል። UK አለች፣ እንግሊዝ አለች። ጥጥ ከዛ ነው ብዙ ምርት፣ አረብ ሀገሮችም የሩዝ ምርት ከዛ ነው የሚያመጡት እና ብዙ ጫናዎች ከዚህ የበለጠም ሊኖሩ ይችላሉ ብዬ አስባለሁ። ግን ምንድነው ዓለም አቀፋዊ ሕጉን ሳንጥስ ነው ያዘጋጀነው document፣ እሱን ተከትለን ነው መሄድ ያለብን እንጂ የሀገርን ሉዓላዊነት በሚደፍር ሁኔታ ነገሮችን እሺ ማለቱ እኔ ትክክል ነው ብዬ አላስብም። ያው እንግዲህ ብዙ ነገሮች ይኖራል። ሱዳን አሁን ትስማማለች፣ ከአገሯ ስትገባም ሀሳባቸውን የሚቀይሩ ነገሮች አሉ። አንዳንዴ እንደ ልጅ የሚያደርጋቸውም ነገር አለ እና ያው እውነታውን ተመስርተው እንትን ቢሉ ጥሩ ነው። ያው እንደ ሀገር ስታየው ሁሉም የራሱን ሀገር ጥቅም ነው ማስከበር የሚፈልገው። በተጨማሪ ደግሞ እነዚህ ትልልቅ ሀገሮች ያው ጫና መፍጠር ይችላሉ። ሚዲያውም የነሱ ነው፣ ያው ብሩም ከነሱ ነው። ብዙ እንትን የሚለው ደግነቱ በራሳችን ብር ነው እየሰራን ያለ ነው። ስለዚህ ተፋጥኖ ሙሌቱም ቢቀጥል እና ቶሎ ወደ ስራ ቢገባ ተጠቃሚ የምንሆነው እኛ ነን። ምክንያቱም በዘገየ ቁጥር የሚጨምሩ violation ኖች ስላሉ እነሱን በተለይ seriously ማየት አለብን ብዬ አስባለሁ። ድርድሩ ምናልባት ይሄ ውሃውን እንዴት እንጠቀም የሚለው ስለሆነ እኛ ዓለም አቀፋዊ ሕጉን ሳንጻረር equitable በሆነ no significant harm የሚለውን ፖሊሲ ይዘን መደራደሩ ሳይሻል አይቀርም ብዬ አስባለሁ። ያው ዓለም አቀፋዊ ጫናው ግን ሊጨምርም ይችላል ብዬ አስባለሁ።
ከዚህ ጋር ተያይዞ የዜጎች ሚና ምን መሆን አለበት የሚለውን እስቲ ብናይ ጥሩ ነው። እናንተ በውሃው ዘርፍ እንደሚሰራ ባለሙያ ከአባይ ጋር ተያይዞ የተቀናጀ ማለት አሁን በሚሰራው የዲፕሎማሲ ስራ የሌሎች ሀገራት ዜጎችም ይሁን ብቻ ስለ ግድቡ ማወቅ የፈለገ አካል በጣም የተቀናጀ document ላያገኝ ይችላል። ጥናታዊ ጽሁፎች እንደገና ደግሞ በተለያዩ አካላት የሚሰሩ ስራዎች ሊኖሩ ይችላሉ እና ምን ቢደረግ ጥሩ ነው? ከዲፕሎማሲ አንጻር፣ ከጥናትና ምርምር አንጻር ምን ቢሰራ ጥሩ ነው? የዜጎችስ ሚና የሚለው ዶክተር ደረጀ እስቲ።
አዎ፣ እዚህ ላይ እንግዲህ በጣም ብዙ ተሰርቷል ለማለት ምናልባት ምን weaspire.info የሚባል አንድ እንትን አለ። ምናልባት information ኑ ካላቸው አላቅም እና እነሱ በጥሩ መልኩ በተቀናጀ መልኩ ከዚህ area ላይ research የሚያደርጉ አሉ። ምናልባት መቅደላዊት የምትባል ምናልባት information ሊኖርሽ ይችላል። PhD research አባይ ላይ የምትሰራ ተመራማሪ ነች። ዶክተር ጥሩ ሰው የሚባሉ አሉ እና ብዙዎቹ የተቀናጀ document ኦችን information ኖችን በ graphics መልክ ለዓለም ሕብረተሰብ እያሳዩ ነው። YouTube channel ም አላቸው፣ website ም አላቸው፣ research የሚሰሩም አላቸው። ያው ውሃው ይሄ engineering field ኡ ላይ ያሉ ሰዎች ናቸው እና አንዳንዴ ምን ይደረጋል፣ ያው አንዳንዴ publication ይሄ research ኦች ይሰሩና ትክክለኛ መንገድን ሳይከተሉ ግድቡ ይፈርሳል፣ earthquake ያለበት አካባቢ ነው ተብሎ በሚዲያው ብቻ ሳይሆን scientific community ውንም ራሱ bias ለማድረግ የሚሞክሩ አካላቶች አሉና የተወሰኑ active researcher ኦች አሉ። ምናልባት ዶክተር ውለታው፣ ዶክተር ሉልሰገድ የሚባሉ researcher ኦች ሳይንቲስቶች አሉ። NGO ላይ ነው በእርግጥ የሚሰሩት፣ ግን organize እያደረጉ እነዚህን እንዴት defend እናርግ እያልን እንትን እየሰሩበት ይገኛሉ። Specially weaspireinfo.info የሚባል website አለ። ምናልባት እዛን ላይ የተቀናጀ research ም ሙሉ information ኖቹ ቪዲዮዎችም አሉና በዚህ ረገድ ግን በደንብ specially ለዓለም አቀፋዊ እኛ እናውቀዋለን እንደሚጠቅመን፣ እንደ ኢትዮጵያዊ አባይ ስለሚጠቅመንም ነው መስራት ያለብን እንጂ luxurious ሆኖ አይደለም፣ basic need ኣችን ነው። እና ግን ዓለም አቀፍ ህብረተሰቡን ምናልባት ብዙ መስራት ይጠበቅብናል ብዬ አስባለሁ። Especially ምርምሩ ላይ እና እነዚህ information ኦችን share ከማድረግ አንጻር የተወሰኑ ትንሽ ቅድም የጠቀስኳቸው ሰዎች ናቸው ሲንቀሳቀሱ ያሉት። ያው እኛም በተቻለ መጠን እዛ ላይ የተቻለንን እያደረግን ነው። ያው እንግዲህ እንቀጥልበታለን ብዬ አስባለሁ።
የኢትዮጵያውያን አስተዋጽኦ በሚለው በተለይ ብናየው፣ የ scientific society ውን ብናየው፣ በተለይ ውሃ አካባቢ ላይ ብዙ research የሚሰሩ ብዙ የውሃ professional ኦች እንደነሱ ባይሆንም እኛም አሉ። በተለይ በ international ትልልቅ ኢንስቲትዩቶች ውስጥ፣ ዩኒቨርሲቲዎች ውስጥ የሚያስተምሩ ትልልቅ አንቱ የተባሉ ኢትዮጵያውያን የውሃ ባለሙያዎች አሉና እነሱም እንደገና ሀገር ውስጥ ያለነውም እኛም እንደገና አሁን እየተማረ ያለውም ትውልድ ብዙ ስራ ይጠበቅብናል። በተለይ በተለይ ይሄ አባይ ላይ የሚደረጉ research ኦችን በደንብ magnify አድርገን እኛን ከመጥቀም አልፎ ሌላዎችን እንደማይጎዳ በደንብ አሳይተን research ኦች የመስራት ላይ፣ ጥናቶችን የማድረግ ላይ፣ ያደረግናቸውን ጥናቶች ደግሞ ቢቻል ቢቻል ይሄ high impact factor ያላቸው ጆርናሎች ላይ፣ ብዙ scientific society ሊያያቸው የሚችሉ ጆርናሎች ላይ publish እያደረግን society ውን ዓለም አቀፉን እንትን ማሳወቅ ላይ ብዙ ስራ ይጠበቅበት እየተሰራ ነው። ጥሩ ተጀምሯል እናውቃለን። ግን የ scientific society አሁንም ብዙ ይቀረናል። ለምን? ከዚህ በፊት ብዙ አመታት ስለሰሩበት እነሱ አብዛኛውን የዓለም እንትን በተለይ የ scientific society ውን bias አድርገውታል። በየጊዜ የሚወጡ publication ኦች አሉ ከነሱ፣ ከኛ ያንን ያህል አይወጣም እና የኛ የውሃ ባለሙያዎች በተለይ ተመራማሪዎች እዛ ላይ ብዙ ልንሰራ ይጠበቅብናል። ከዛ ውጪ ይሄ የውሃ ባለሙያዎች ጉዳይ ብቻ አይደለም። የ art ባለሙያዎች ሊሆኑ ይችላሉ። ሌላም ሌላም ባለሙያዎች፣ የትኛውም በውጭ ዓለምም ያለ በሀገር ውስጥ ያለ ኢትዮጵያዊ ለዚህ ግድብ ጉዳይ እንደ ራሴ ሆኖ ለዓለም ህብረተሰብ ያለውን reality ማስረዳት ይኖርብናል። ትልቅ ስራ ተጀምሯል። Awareness የመፍጠር ትልቅ እንትን ተጀምሯል። ግን still በእኛው ውስጥ ያለ ይመስለኛል። ኢትዮጵያውያንን awareness መፍጠር actually ከሱ ነው የሚጀምረው። ግን ለሌላውም ማህበረሰብ እኔ በሆነ አጋጣሚ ከአንድ የአረብ ሀገር ዜጋ ጋር almost እንትን ውስጥ የገባንበት አጋጣሚ አለ። የነበረው understanding ምንድነው? ኢትዮጵያ deliberately ግብፅን ልትጎዳ አስባ ግድብ እየገነባች እንደሆነ ነው ሲያወራ የነበረው አጋጣሚ ባገኘሁበት። ቁጭ ብለን ግን ስንነጋገር reality ውን ያው ባለሙያዎች ስለሆነን ተረዳዳን እና እያንዳንዱ ባለበት ስፍራ እያንዳንዱ የግድ የውሃ ባለሙያ ላይሆን ይችላል። ስለዚህ ግድብ በደንብ አውቆ በደንብ አጥንቶ አሁን እድሜ ለቴክኖሎጂ ሁሉ ነገር open source access ላይ ያለ እና ማወቅ ስለሚቻል እያንዳንዳችን ይሄን ግድብ የህልውና ጉዳይ መሆኑን ለዓለም ማህበረሰብ በደንብ ልናሳውቅ ይገባል። በደንብ ልንሰራበት ይገባል። ከዛ ውጪ እያንዳንዱ ኢትዮጵያዊ ደግሞ አሁን በእነሱ context ስናይ እያንዳንዱ ገበሬ ስለ አባይ እንትን ሌት ተቀን ያስባል። እያንዳንዱ ኢትዮጵያዊ ደግሞ ስለዚህ ግድብና ስላለን የውሃ resource ሊጨነቅና ሊያስብበት ይገባል። ለምን? የውሃ ሀብት ማለት ሁሉ ነገራችን ነው። ለምሳሌ ከእርሻ ጋር ብቻ ልናያይዘው እንሞክር ይሆናል። ከኃይል ጋር ብቻ ልናያይዘው ልንሞክር እንችላለን። ሁሉ ነገር ኢንዱስትሪው ብንል፣ ጤና ብንል፣ ሁሉ ነገር ከውሃ resource ጋር ስለሚያያዝ ቀጣይ ትውልድም ቢሆን ያለውም ሕዝብ ይህን ነገር በ serious እንትን ተመልክቶት ባገኘው አጋጣሚ ነገሮቹን ለዓለም ማህበረሰብ ማስተዋወቅ አለበት። ቀላል impact የለውም። ይሄ ዓለም አቀፍ ማህበረሰቡ ላይ ጫና ይፈጥራል እና ባለን የሰው ኃይል ባለን የባለሙያ እንትን advert እያደረግን እውነታውን ለዓለም መግለጽ ላይ ብዙ ይጠበቅብናል። እየተሰራ ነው፣ ግን በቂ አይደለም ብዬ አስባለሁ።
እናመሰግናለን ስለመጣችሁ። በዛ ላይ ደግሞ ሰፋ ያለ ሀሳብ እንደ ባለሙያ ግንዛቤ ለመፍጠር በምናደርገው ጥረት ማብራሪያ ስለሰጣችሁልን እናመሰግናለን።
እናመሰግናለን።
ተመልካቾቻችን ስትከታተሉ የነበራችሁት OBN Horn of Africa ን ነው። ዛሬ ስለ ኢትዮጵያ የውሃ ሀብትና ስለ ታላቁ የኢትዮጵያ ህዳሴ ግድብ እንዲሁም ከዚህ ከግድቡ ጋር ተያይዞ ያሉትን ዓለም አቀፍ ሁኔታዎች ወደ እናንተ ስናደርስ ነበር። ከኛ ጋር ስለነበራችሁ እናመሰግናለን። የ OBN Horn of Africa ፕሮግራሞች ይቀጥላሉ። አሁንም ከኛ ጋር ሁኑ።